ስለዚህ እንግዲህ የጉባኤ እንደ እግዚአብሔር ቸርነት እኔ ወደዚህ ቦታ የመጣሁት በ2010 ነው። ይህ በታላቅ ቦታ በ1703 ታላቁ ንጉሠ ነገሥት አፄ ዮስጦስ በዚህ ቦታ ላይ እችን የልደታ ቤተ ክርስቲያን አሰርተው ከዚች ቤተ ክርስቲያን ወደ ታች ብሎ ደግሞ ጥምቀት የምናድርበት ቦታ አለ። በዛ ቦታ ላይ ከዚህ ተነስተው ወደዛ በፈረስ ታጅበው በሰራዊታቸው ታጅበው በፈረስ ተቀምጠው ሲሄዱ ድንግል ማርያም ረጅም ሴት መስላ ከዚህ ከጸበሉ ቦታ ወይም ከጥምቀት ከመጠመቂያው ቦታ ላይ ከካህናቱና ከሊቃውንቱ ቦታ አብራ ተደባልቃ ቆማ ያሉ ንጉሠ ነገሥቱ አፄ ዮስጦስ በዚህ ቦታ ላይ ማለት ይህ ቦታ ትልቅ ቦታ ነው የሚያሰኘው ለዚህ ነው። ጥምቀት በጎንደርም የተባለው ከእሳቸው የተነሳ ነው። ስለዚህ ንጉሠ ነገሥቱ ወይም አፄ ዮስጦስ እችን ሴት ከሊቃውንቱ ቦታ አርቋት፣ የሴቶች መቆሚያ ለብቻ ነው፣ አስወጡና በሌላ ቦታ አስቁሟት ብለው የተናገሩበት ቦታ ይሄ ነው። ሌሎቹ ግን ምን አሏቸው? ጃንሆይ ለእሶ የታየችው ሴት ለእኛ አልታየችንም አሏቸው። በዚህ ሰዓት ለእኔ ለኃጢአተኛው ራስሽ ታየሽኝ ብለው እንደገና 40 ቀን ሱባኤ ይዘው እመቤታችን ተገልጣላቸው የታየበት ቦታ ጥምቀት በጎንደር የሚባልበት ምክንያት አፄ ዮስጦስ ድንግል ማርያምን የጥምቀት ዕለት ስላዩ ነው። ይሄ ነው ምክንያቱ። ሌላው መምህር ኤስድሮስ መነሻቸው እስቴ ወረዳ አጋጠ ሩፋኤል ከተባለው ቦታ ተነስተው እንግዲህ እኒህ ታላቅ ሊቅ አይነ ስውር ናቸው ይባላል። ምናልባት አይነ ስውር መባላቸው የበለጠ ረቂቅ ያሰኛቸዋል እንጂ ይሄ ትንሽ አያደርጋቸው። ምክንያቱም ዓይን እያላቸው ከሚያጠኑ ሰዎች ይልቅ ዓይን የሌላቸው ሰዎች እንደሚበልጡ መጽሐፍ ተናግሯል። እግዚአብሔር ያጠብቦሙ ለዕውራን አይደል? እግዚአብሔር ዕውራንን ያራቅቃቸዋል ስለሚል በዓይናቸው የሚያዩ ሰዎች የዓለሙ ብልጭልጭ ሲስባቸው፣ አይነ ስውሮች ግን ዓይናቸው ወደ ልብ ገብቶ አይነ ልቡና ነው የሚሆናቸውና እኒህ ታላቅ መምህር ከእስቴ የመጀመሪያ መምህራቸው እስቴ አሁን መካነ ኢየሱስ የተባለው ታላቁ ቦታ የትርጓሜው ቦታ ከዛ ላይ መምህር እንቆ ሥላሴ የሚባሉ ናቸው የመጀመሪያ መምህራቸው። ከዛ ተነስተው ግን በጎንደር መንግስት ወይም በመጀመሪያ በአድያም ሰገድ ኢያሱ የነበሩት ታላቁ ሊቅ እጨጌ በትረ ጊዮርጊስ ናቸው። እኒህ ታላቅ ሊቅ ያው በዘመናቸው ካቶሊኮች ተነስተው ካቶሊካውያንን አንገት አስደፍተው የሰደዱ እጨጌ በትረ ጊዮርጊስ የሚባሉ የጎንደር ሊቅ በአደባባይ ማን ተክለ ሃይማኖት ነው በመጨረሻ ያለው እዛ ላይ የነበሩት ታላቅ ሊቅ ናቸው። ከዛ ዘርፍ የወረዱት መምህር ኤስድሮስ ከእንቆ ሥላሴ የመጀመሪያውን ትምህርታቸው ከተማሩ በኋላ የቀድሞ ሊቃውንትን እየፈለጉ ማስፋት ነው። የአራቱ ጉባኤ ምስክር መምህር ወይም መተርጉም ስለሚሆኑ ከእስቴ ተነሱና ወደ ታላላቆቹ መምህራን ወደ ጎንደር ገቡ። ወደ ጎንደር ገብተው በዛ ቦታ ላይ ከእጨጌ በትረ ጊዮርጊስ ከወረዱት ሊቃውንት በተለይ በዛ ከወረደው ዘርፍ ከእጨጌ አዎ ስነ ክርስቶስ እጨጌ አብራኒዎስ አዎ እሳቸው እጨጌ በትረ ጊዮርጊስ አብራኒዎስን ነው። አብራኒዎስ ደግሞ መጥምቁን ሚል ቃለ ዓዋዲ የሚል ሊቅ አስተማሩ። ቃለ ዓዋዲ መምህር ኤስድሮስን አስተማሯቸው። መምህር ኤስድሮስ ከዛ በኋላ በ1703 ይህ ደብር ከተተከለ በኋላ መጻሕፍት እንደገና መጥፋት ጀመሩ፣ ሊቃውንት መጥፋት ጀመሩ። ከዛ ተነስተው እንግዲህ በኋላ ከእኔ በኋላ መተርጉም አይነሳም፣ ተርጓሚ የመጨረሻው እኔ ነኝ መሆንና ብለው በሱባኤ ስለተገለጠላቸው መጥተው ከዚች ልደታ ላይ ቁጭ አሉና 81 መጻሕፍትን እንደገና አንድ ብለው በዚች ቦታ ላይ ተረጎሙ ይላል ታሪኩ። የሚላቸው እኛ የዓለሙ አባት የመጨረሻው ሊቅ ይልና ትርጓሜን መልሰው ያራቀቁባት መካነ ስብሐት ታላቂቱ ቦታ ናት ብሎ ያመሰግናታል ልደታን ማለት ነው። ከዛ በኋላ እሳቸው እነ እጨጌ ዮናስን፣ ጌታ ዮናስ፣ ገላውዲዮስ የሚባሉትን እያስተማሩ ወረዱ። መጨረሻ ላይ እሳቸው ከዚህ ሲያስተምሩ በቅርብ የነበሩት ሊቃውንት ሁለተኛው እሳቸው እንግዲህ ያራቀቁት ትርጓሜን ጣና ቂርቆስ አሁን ርዕሰ መምህራን መምህር ገብረ ኪዳን ሄደው የተከሉበት ምክንያት ዝም ብሎ አይደለም። መምህር ኤስድሮስ መጻሕፍትን መርምረው ያራቀቁበትን መነሻ አስበው ነው መምህር ገብረ ኪዳን ወንድማችን ሄደው እዛ ጣና ቂርቆስ ላይ የተቀመጡት የመምህር ኤስድሮስን ምክንያት ይዘው ነው ማለት ነው። ስለዚህ ከዛ 300 መጻሕፍትን አዩና የመጀመሪያው መተርጉም እሳቸው ነበሩ ብያቸዋለሁ። ላይ ቤት ይባል ነበር የመጀመሪያው ትርጓሜ። ላይ ቤቱ አማርኛ በዝቶበት ምስጢር አጠር ያለ ነበረ ይባላል። ምስጢር አጥሮት አማርኛ በዝቶበታል። በዚህ ሰዓት እሳቸው እንደገና መልሰን እናሻሽለው ብለው የላኩባቸው ልጆቻቸው አንደኛው በተለይ ጌታ ዮናስ ይባላሉ። ጌታ ዮናስን ሲደውሉባቸው ምን አሉ? ንሕነሰ ኢተወለድነ እምዝሙት፣ እኛ ከዝሙት አልተወለድንም፣ የመጀመሪያውን ትርጓሜያችን ይዘናልና ሌላ መጨመር አንችልም ብለው እምቢ አሏቸው ይባላል። አልተቀበሏቸውም። የመጀመሪያ የመጨረሻው ተርጓሚ እኔ ስለሆንኩ ከእኔ በኋላ ሌላ አይነሳም ብለው ተመልሰው ማስተማር ጀመሩ። ጌታው ኤስድሮስ ወልደ አብን፣ ወልደ አብ ወልደ ማርያምን፣ ወልደ አብ ወልደ ማርያም ወልደ ሚካኤል ግምጃ ቤቱን ዛሬ መላ እንትና ቃለ ሕይወት መምህር ቃለ ሕይወት በዛ የተተኩበት አሁንም አሉ እዚህ በእሳቸው ዘርፍ የሚወርደው ማለት ነው። ከዛ መምህር ወልደ ሚካኤል መምህር ገብረ ማርያም ደረስጌ፣ መምህር ገብረ ማርያም ደረስጌ፣ መምህር ተክለ ማርያም አሁንም መልሶ ግምጃ ቤት፣ መምህር ተክለ ማርያም ዶክተር አየለ መንበረ መንግስት፣ ዶክተር አየለ ጌታው መንክር መኮንን አይናማውን መንክር መኮንን፣ መንክር መኮንን አይናማውን እዝራ። ከዛ ደግሞ እኔም ደግሞ ብልጭ እላለሁ ትንሽ በሐዲሳቷ እዛው ነው መነሻዬ። እኔም እዛው ነው ብልጭ አልኩት። ያው ያስፋፋሁት አራቱን ጉባኤ ወደ ሸዋ ሄጄ ነው። ግን መነሻዬ ከመንበረ መንግስት የዶክተር አየለ የጌታው መንክር ልጅ ነኝ ማለት ነው። ከዛ በኋላ እንግዲህ መምህር ሊቀ ሊቃውንት ዕዝራ ወላዲ አእላፍ ሆነው አንዱ የሊቀ ሊቃውንት ዕዝራ ልጅ መጋቢ ማን ናቸው? የኔታ ዲበኩሉ ዘልደታ። እዚህ ላይ ጨርሳለሁ። እንግዲህ የመምህራኑ ዘርፍ ይሄ ነው። ይሄን ይመስላል። እንግዲህ ደቀ መዛሙርቱ እንደምታዩአቸው እኔ ሳስተምር መጀመሪያ ዘር ያዝ እላለሁ፣ ቀጥሎ ተነስተህ ተርጉም እላለሁ። መጀመሪያ እኔ ተረጉማለሁ፣ ቀጥሎ ሁለተኛ ደግሞ አደላድላለሁ፣ በሶስተኛው ተነስተህ ተርጉም ነው ደቀ መዛሙርቱ። እነዚህ ደቀ መዛሙርት በሙሉ እንግዲህ እንደዚህ እየተረጎሙ የመጡ ቅድም ምዕመናን ስለማታዩት እኛ በዚች በመድረኳ ብቻ ቁመን ስለምንሰብክ በዚህ ነው የምታውቁን እንጂ ጉባኤ ይተከል ደቀ መዝሙር ይተርጉም አይተርጉም ስለማታውቁ እንድታዩአቸውና ወደፊት ከዚህ በኋላ የሚማረው ደቀ መዛሙርት እኔንም ዕድሜ ሰጥቶ ካስቀጠለኝ ለወደፊቱ ላሉት ደቀ መዛሙርት ለካ እንዲህ ያለ ጉባኤ አለ ወይ ብላችሁ እንድታዩ ነው ያሳዩአችሁ ማለት ነው። ስለዚህ ከዚህ አያይዤ እንግዲህ ማመስገን የምፈልገው ብፁዕ አባታችን ልጆችዎትን መጥተው ስለባረኩ፣ የመጀመሪያ ስለሆነ በተለይ ተገኝተው ስለባረኩልን ብፁዕ አባታችን አቡነ ሰላማ፣ ብፁዓን ሊቃነ ጳጳሳትን እግዚአብሔር ያቆይልን እላለሁ። ደስ ስላለኝ ነው፣ አመስግኑልኝ እላለሁ። ከዚህ በመቀጠል የከበረው ሰበካ ጉባኤ ስራዬ ብሎ እኛ ነን እኮ ባለቤቶቹ፣ ሊመረቁ ሲሉ ምንም ስለሌለ የመጀመሪያቸው ስለሆነ ደቀ መዛሙርቱ ሲጨናነቁ እናንተ እንዳትጨናነቁ ምንም ችግር የለም፣ ሰበካ ጉባኤው በባለቤትነት ይይዘዋል። ከዛ በዛም በዛም ብሎ ከምዕመናን አስተዋጽኦ አድርጎ እሱ በዓላችሁን ያከብርላችኋል ብሎ የደቀ መዛሙርቱን ሞራል በመጠበቁ ለሰበካ ጉባኤ ምስጋና እንድታቀርቡልኝ እፈልጋለሁ። ሌላው እኔ እስከዚች ድረስ ላስተምር የቻልኩት የጎንደር ምዕመናን እህል ውሃቸውን እግዚአብሔር በእውነት ከኢትዮጵያ አያርቅብን እንላለን። የኢትዮጵያ ሕዝብ፣ የጎንደር ሕዝብ በተለይ ከአፉ ነጥቆ እንደ ልጆቹ የሚሰጥ ቅዱስ ሕዝብ ስለሆነ እንደመጣው ለማስተማር እፈልጋለሁ። ነገር ግን ደቀ መዛሙርት እነዚህ የመጽሐፍ ተማሪዎች እንደ ድጓው፣ እንደ ቅዳሴው፣ እንደ ቅኔው እየለመኑ አይማሩም። እነዚህ ከብዙ ትምህርት በኋላ መጥተው የመጨረሻው እንደ ዩኒቨርሲቲ ማለት ነው መጽሐፍ ትምህርት ቤትና እነሱ ስለማይለምኑ ምትረዱልኝ ከሆነ ላስተምር፣ ካልሆነ ግን ወደ ዋልድባዬ ልሂድ ብዬ አንድ ሶስት መድረክ ላይ ተናግሬያለሁ። በዚህ ሰዓት ምዕመናን ቡሩካን ናቸው። እህሉንም ዱቄቱንም በተለይ ወልደ አማኑኤል የምንላቸው፣ ማን ያላችኋቸው ቅድም ወልደ አማኑኤል ብዬ ነው የማውቃቸው። እያስፈጩ ነው ጤፉን የሚያመጡት። 7 7 ኩንታል ነው የሚያመጡት። እንዲህ እንዲህ ያሉ ምዕመናን፣ ቅዱሳን ምዕመናን ስላሉ አመስግኑልኝ ምዕመናን እፈልጋለሁ። እንግዲህ ይህን ካልኳችሁ በኋላ ጊዜ ላለመፍጀት እግዚአብሔር ደቀ መዛሙርቱንም ከዚህ ስላደረሳችሁ እግዚአብሔር አምላክ በእኔ አድሮ ያስተማራችሁን ትምህርት አስፋፍታችሁ እንድታስተምሩ ደግሞ እግዚአብሔር ይርዳችሁ በማለት ወስብሐት ለእግዚአብሔር እየተገለላችሁ።